ይህ ስራ ቢያንስ እንደ ሀገር ያሉብንን ሁለት ስብራቶች ለመጠገን እድል ይሰጣል። አንደኛው ልጆች ወልደን ተንከባክበን አስተምረን ለወግ ለማዕረግ ማብቃት ሲገባን ባሉብን ዘርፈ ብዙ ድካሞች ልጆቻችን ለጎዳና ላልተገባ የህይወት ዘዬ ሲዳረጉ እነሱን መልሶ የህይወት መስመራቸውን ማቅናት እንደ ሀገር ያለብን ስብራት ስለሆነ በዓመት 10,000 ሴቶች ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ 10 ማዕከል ብንገነባ በዓመት 100,000 ሴቶች ከዚህ ህይወት እንገላግላለን ማለት ነው። 5 ዓመት ጠንክሮ የሰራ ከንቲባ ግማሽ ሚሊየን ሴት ከ5-6 ሚሊዮን ህዝብ ውስጥ 20-25% የሚያህለውን ባልተገባ የኑሮ ዘዬ የተሰማራውን ሴት ህይወት ማቅናት መቻል ብቻውን የገነት ቁልፍ ይሰጣል። ክብርት ከንቲባ፣ እስካሁን የሰራናቸው ስራዎች ለህዝባችን ቃል የገባናቸውን ለመተግበር ነው። ይህ ስራ ግን ለህዝባችን ብቻ ሳይሆን ለፈጣሪያችን ቃል የገባነውንም ማሳያ ስለሆነ እጅግ ከፍተኛ የሆነ አድናቆትና ክብር ለክብርት ከንቲባ፣ ለምክትል ከንቲባ፣ ለኮሚቴያቸው አጠቃላይ ለዚህ ድንቅ ስራ እና አፈጻጸም ምስጋና ይገባቸዋል።
ይህ የሴቶች ተሃድሶና የአቅም ማበልጸጊያ ማዕከል ሁሉን ችግር የሚፈታ ባይሆንም ለጎዳና ሕይወትና ለወሲብ ጥቃት እንዲሁም ለወሲብ ንግድ ተጋላጭ የሆኑ እህቶቻችን አማራጭ የገቢ ማስገኛ ስራ ላይ መሰማራት እንዲችሉ የሚያበቃቸውንና ብቁ የሚያደርጋቸውን የክህሎት፣ የስነ ምግባር፣ የስራ ባህል፣ የስራ ስምሪት ጭምር እንዲፈጠርላቸው በማድረግ ነጋቸው ብሩህ ተስፋ የተሞላበት እንዲሆን ለማድረግ ያስችላል።
በዘመኔ የአገር ካስማ ሴት ነኝ